በቃ ጥሩ ልጅ ነው፣ አቋሙ ይመችሻል ምናምን። ታዲያ ለምን እሱ አትጠብሺውም? ለምን አትይኝም?
ዳኒ፣ ስነ ስርዓትን ያዝ። የምታወራውን ነገር ስነ
ምንድነው audience ጋር መጥተው እኛን የሚያስጠቁሩ? በቃ እኛ ካልፈለ
አይ አብርሽ፣ ልፋ ቢልህ ነው እንጂ ይሄማ ስርዓት የሚባል ነገር አይቶም የሚያውቅ አይደለም። ስርዓት ቢያውቅ ኖሮ የሴት ልጅ ክብር ይኖረው ነበር። በመቀጠል ሆድ ያበበው ብቅል ያወጣዋል ይላል ያገሬ ሰው። እንግዲህ እንደሰማችሁት ዳኒ ለጽጌ ለምን አታገቢውም እያላት ነው ማለት ነው ለአብሪሽ። እንዲሁም ደግሞ ምንድን ነው audience ኦች ጋር መጥቶ እኛን የሚያስጠቁረን እያለ ነው። ባይሆን እንኳ ምን እንዳሰብክ ስለተረዳን እኛ ስለተናገርን ነው ይሄ ወጥተህ የተናገርከው ማለት ነው። ውድ ተመልካቾቼ like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኑ። የእውነት በዚህ ቪዲዮ እጅግ በጣም ተናድጃለሁ ማለት ነው። በዚህ ቪዲዮ ብቻ ሳይሆን በዚህ ሰሞን በሚሰራው ቪዲዮ በጣም ተናድጃለሁ። የተናደድኩትም ደግሞ በአብርሽና በሩታ ላይ ነው ማለት ነው። እነዚህ ተዋቸው፣ ጋጠ ወጥ በሏቸው ማለት ነው። ለማንኛውም ዛሬ በደንብ አድርጌ ልነግራቸው ፈልጋለሁ። ለአብርሽንም ለዳኒም እቺም ዘረጦ ለእሷንም ልናገር እፈልጋለሁ ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። ውድ ተመልካቾች፣ የዛሬ ቪዲዮዬ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የዳኒ ጋጠወጥ የሆነ ንግግር ነው ማለት ነው። እውነት ለመናገር ማን ነው ልክ እንደኔ የተናደደው ማለት ነው? የእውነት በጣም አናዶኛል። በጣም ማለት ነው። እኔ እንደዚህ ያናደደኝ ለአብርሽ እንኳ ያናደደው አይመስለኝም የእውነት ማለት ነው። እና እኔ የምለው ስራም ቢሆን እኔ የእውነትም ቢሆን እንደዚህ አይነት ጋጥ ወጥ በቃ ስርዓት የሌለው፣ በጣም ይቅርታ ዛሬ ምናልባት እንኳን ላፊ ቃላትን ከተናገርኩ ይቅርታ፣ የእውነት በጣም ስለተናደድኩ ማለት ነው። በዳኒ የሚሰራቸው ቪዲዮዎች የእውነት በአሁን ሰዓት በጣም ቅጥ ያጣ ወጥ የረገጠ ንግግር እየተናገረ ነው ያለው ማለት ነው። ለሴት ልጅ ያለውን ክብር የሚመልሳቸው መልሶች እንዲሁም ደግሞ የስራ ባልደረቦቹ ከእሱ ጋር የሚሰሩ ጓደኞቹ የሚመልስላቸው መልሶች እጅግ በጣም የሚያናድድ ነው። እኔ አሁን ጽጌ የእሱ ፍቅረኛ ነች አይደለችም፣ ወይም አፍቅራው ነው አይደለም የሚለው ውስጥ አይደለም ያለሁት ማለት ነው። ሁላችንም የምናውቀው ነው። ዳኒና ጽጌ ፍቅረኛሞች ናቸው። ይቺ ደግሞ ተከፍሏት የመጣች ናት። ስለዚህ character ነው አሁን እየተጫወቱ ያሉት። እውነታው መነጋገር ስላለብን ማለት ነው። እዚች ጋ እውነት በቪዲዮ ላይ አስገባዋለሁ ቪዲዮቸው ማለት ነው። የጽጌና የዚች ልጅ ቪዲዮቸው ቲክቶክ ላይ እየተላላጡ፣ በእርግጥም ከዚህ በፊት ለስራ social media ው ለማንጫጫት የዳኒ ፍቅረኛ ነኝ ብላ live ላይ ሲሰዳደቡ ነበር። ያም ለስራ እንጂ ለምንም አይደለም። ስለዚህ አሁንም ይቺ ሆን ተብሎ ተከፍሎ የመጣች ናት። ድራማ ነው እየሰሩ ያሉት እንጂ ዳኒ ለዚች ልጅ አፍቅሯት አይደለም። ነገር ግን እኛ ቢገባንም አብርሃም የገባው ነገር የለም። በመካከል እቃቃ ጨዋታ እየተጫወቱበት ነው ያለው ማለት ነው። አንደኛ በ audience እንዲጠላ እየተደረገ ነው ያለው። ሁለት ከሩታ ጋር እንዲጣላ እየተደረገ ነው ያለው ማለት ነው። ነገር ግን እሱ አልገባውም። ለጽጌ አስቦላት ለጽጌ ሴት ከመሆኗ አንጻር ለሴት ልጅ ክብር ስላለው ለምንድን ነው በእንደዚህ አይነት መልስ የምትመልስላት? የጠራሃትስ ለእንደዚህ አይነት ነው ወይ ብሎ ሲከራከረው እንግዲህ እንደሰማችሁት ነው። እሱ አቋሙ ደስ ይላል፣ ምኑ ደስ ይላል፣ ለምን እኔን አትፋችኝም? እሱን ለምን አታገቢውም? እያለ ለጽጌ መልስ ይመልስላታል ማለት ነው። እውነት ለመናገር ብዙዎቻችሁ በዚህ ተፎግራችኋል። No፣ እንዳትፎገሩ። ማናት ጽጌ በፍጹም የዳኒ ፍቅር ይዟት ሳይሆን ፍቅረኛሞች ናቸው እነሱ። አይደለም ስለ ፍቅራቸው፣ እውነቴን ነው የምላችሁ፣ እነሱ ወልደውም ራሱ ነገ የወለዱት ልጅ ይደብቃሉ። ምንም ጥርጥር የለውም ማለት ነው። እምሽክ አድርገው ነው የሚክዱት ማለት ነው። ስለዚህ አሁን እኔ የእነሱ መካድ አለመካድ ሳይሆን እያስጨነቀኝ ያለው አብሪሽና ሩታ ግን በትክክል በ audience ኦቻቸው እንዲጠሉ እያደረጉ ነው ያሉት እነዚህ ልጆች ማለት ነው። የእውነት በጣም ነው የምታሳፍሩት ጽጌንም ዳኒንም ማለት ነው። እሷ እንደተጎዳች በሱ ፍቅር እንደያዛት አርጋ ምናምን አስመስላ ምናምን እየመጣች ነው ያለችው። No፣ በፍጹም ምንም አይነት የዳኒ ፍቅር እንትን ብሏት ሳይሆን ፍቅረኛሞች ናቸው እነሱ በቃ።
ሸሼ ገዳሜ ሲሉ እኮ ነው የምናያቸው ማለት ነው። ፍቅረኛሞች ናቸው። ይቺ character እንድትጫወት ነው ያመጧት። ነገር ግን ይቺ ሩታ ደግሞ አልገባትም። ዘመዴ ናት ብላ እዚህ prank ትሰራለች ማለት ነው። ዞሮ ዞሮ prank ም ይሁን ድራማም ይሁን ሆን ተብሎ ሴራ ተሲሮ የመጣ ነገር ነው ማለት ነው። ስለዚህ እኛ አንዳንዶቻችን ስለነቃንበት ዳኒ አብርሽ እኮ በ audience እንድትጠላ እያደረገህ ነው ብለን ቪዲዮ ስለሰራንበት አሁን መግቢያ ላይ እንደሰማችሁት ምንድን ነው ያለው ዳኒ? ለምንድን ነው መጥቶ audience ኦችን ሊያስጠቁረን እየመጣ የሚጨቃጨቀውን አለ ማለት ነው። ያ ማለት ምን ማለት ነው? ዞሮ ዞሮ ከውስጡ ያለውን ከአንደበቱ ተናገረው ማለት ነው። ሆድ ያበበው ብቅል ያወጣዋል ማለት ይሄ ነው። ስለዚህ አብርሽ መንቃት ካለብህ እዚች ጋር ንቃ። እኛ በምትሰራው ስራ አትስራ አይደለም፣ ከጓደኞች ጋር አትስራ አይደለም፣ ግን በምትከበርበት መልኩ አንተንም ሚስትህንም በምትከበሩበት መልኩ ስሩ። አሁን ስራ ብለህ ስራ ስራ ምንድን ነው አተርፍ ባያጉዳ ይባላል። ስራ ብለህ እየሰራ ነገር ግን የሚወዱ የሚያከብሩ እየተሰደቡ እንዳልሰሙ ሆነው የሚያሳልፉ audience ኦችህን ግን እንዲጠሉህ እየተደረገ ነው ያለው ማለት ነው። ዳኒ እውነትም እሱ እንዲጠላ ሳይሆን አብርሽ ያደረገው አብርሽ ለሴት ልጅ ክብር ካለው አንጻር ለምን እንደዚህ ትናገራታለህ ብሎ ይቃወመው እንጂ audience እንዲጠላው አይደለም እያደረገ ያለው ማለት ነው። ስለዚህ ዞሮ ዞሮ ይቺ ጓደኛ ወይም ፍቅረኛ ተብላ የመጣችውና ዳኒ እያደረጉ ያሉት አብርሽን እንዲጠላ ነው። ለጽጌ ከምትከራከር ምን ነው ለሚስት ብትከራከርላት ምንድን ነው እያሉ ያሉት አውቀው ነው። ገባችሁ አይደለም? ለሚስቱ ቦታ የለውም ለጽጌ ነው ቦታ ያለው ተብሎ አብርሽን እንዲተች ነው። ሆን ብለው ነው ይሄን ድራማ የጀመሩት። አብርሽና ሩታ የምትነቁ ነገር ከሆነ ንቁ ነው የምላችሁ። ድራማ አይደለም ምን ነው YouTuber አይደለም ድራማም ቢሆን ሺ ጊዜ ድራማ ቢሆንም ማለት ነው ይገባኛል በደንብ አድርጎ ማለት ነው። የሰው ሳይኮሎጂ ደግሞ በደንብ አድርጌ ስለምረዳ ነው የምለው ማለት ነው። ስለዚህ social media ው በሙሉ የሚያንጫጩት ያሉት አመት ከምናምን በሙሉ ሩታና አብርሽ ናቸው። ስለዚህ እነዚህ ልጆች ደግሞ ስለተቀሙ ደስ ስላላቸው ከስንት ዓመት በፊት famous ስለነበሩ የእነሱ ቦታ ነው አብርሽና ሩታ የያዙት ማለት ነው። ስለዚህ በአራዳም በፋራ እነሱ እንዲጠሉ ያደርጋሉ ማለት ነው። ንቁ ንቁ ነው ምላችሁ አብርሽና ሩታ ንቁ። ደግሞ audience ኦች አብርሽና ሩታ የምትወዱ አብርሽ ባማችሁ ተሰደበ እንደዚህ የምትሉ አይገባችሁም፣ እናንተ አይገባችሁም። ለመስደብ ፈልገው ሳይሆን እነሱ እንዲጠላ ነው ሆን ብለው እያደረጉ ያሉት ማለት ነው። ስለዚህ አብርሽና ሩታን አትለዩ። በቃ ምንም አይነት ልዩነት በሁለታቸው እንዳትፈጥሩ። አብርሽም ሩታም አንድ ናቸው ማለት ነው። ስለዚህ እንሰድበዋለን፣ የዋህ ስለሆነች ተጫወተችባት ምናምን የምትለው ይቺ ጋንድያ ማለት ነው አውቃ ነው። ስለዚህ አብርሽ የምትነቃ ከሆነ ንቃ። ከነዚህ ልጆች ጋር መስራት አቁም ነው። ከነዚህ ልጆች ህይወት ውስጥ ውጣ፣ የራስህን ስራ ስራ ነው የምለው። ለማንኛውም ሰላማችሁ አላህ ያብዛልኝ bye።